በኢፌዴሪና በክልሎች ህገ መንግስታት ሶስተኛ የመንግስት አካል የሆነ ነፃና ገለልተኛ የዳኝነት አካል ተቋቁሟል። ነፃና ገለልተኛ የሆኑ ፍርድ ቤቶች መኖር በአንድ በኩል ቀልጣፋ እና ውጤታማ የዳኝነት አገልግሎት በመስጠት የማህበረሰቡን እርካታ ለማረጋገጥና በማህበረሰቡ አመኔታ የተቸራቸው ፍርድ ቤቶች ለመገንባት የሚያስችል ሲሆን፣ በሌላ በኩል ደግሞ ፍርድ ቤቶች በኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ጉዳዮች ላይ ገንቢ ሚና እንዲጫወቱ ያስችላል። ፍርድ ቤቶች የንብረት መብትን ጨምሮ የዜጎችን ሰብአዊ መብቶችና ነጻነቶች መከበራቸው የሚረጋገጥባቸው የመጨረሻ አማራጭ የሆኑ የፍትህ መድረኮች ናቸው። የውጭም ሆነ የአገር ውስጥ ባለሀብቶች መዋለ ንዋያቸውን በሀገራችን ሲያፈሱ ከሁሉ በላይ ነፃ፣ ገለልተኛና ለንብረታቸውና ለኢንቨስትመንታቸው ጥበቃና ዋስትና የሚሰጥ ውጤታማ የሆነ የዳኝነት ስርዓት መኖሩን በመተማመን ነው። ነፃና ገለልተኛ የዳኝነት ስርዓት በሌለበት ሁኔታ ሁሉ አቀፍ የሆነ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገትና ለውጥ ማሰብ አይቻልም። ስለሆነም ፍርድ ቤቶች ተቃራኒ ጥቅም ያላቸውን የግራ ቀኝ ተከራካሪዎችን አለመግባባት እልባት ከመስጠት ባሻገር በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎች ላይ ያላቸው ፋይዳ አጽንኦት ሊሰጠው የሚገባ ነው። ይህንን ከፍተኛ ኃላፊነት በአግባቡ ለመወጣት ያስችላቸው ዘንድ በየደረጃው የሚገኙ የክልሉ ፍርድ ቤቶች የ2017 በጀት ዓመት መሪ እቅድን በማዘጋጀት በእቅዱ የተቀመጡ ግቦችን ለማሳካት ከፍተኛ ጥረት እያደረጉ ይገኛሉ። በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳና 11 የወረዳ ፍርድ ቤት ምድብ ችሎቶች አገልግሎት እየሰጡ ባለመሆኑ የዜጎች ፍትህ የማግኘት መብት ላይ የራሱን አሉታዊ ተጽዕኖ አሳድሯል። አለፍም ሲል አንዳንድ ፍርድ ቤቶች ከፍተኛ ጉዳት ደርሶባቸዋል። በእነዚህ ፍርድ ቤቶች አመራሮች፣ ዳኞች፣ የጉባኤ ተሿሚዎችና የአስተዳደር ሰራተኞች ከስራ ውጭ ሆነው ቆይተዋል። በክልሉ ሁለት ወረዳዎች አካባቢ ከስራ ውጭ ሆነው ቆይተዋል። በክልሉ ሁለት ወረዳዎች
ይህን ለማስተካከል የከፍተኛ ፍርድ ቤት ፕሬዝዳንቶች ከዞን አስተዳዳሪዎች ጋር ውይይቶች ሲያደርጉ ችግሩ ስላልተፈታ ግን በቀጣይ ከዞን አስተዳዳሪዎች ጋር ውይይቶች ሲያደርጉ ችግሩ ስላልተፈታ ግን በቀጣይ እናምናለን።
ወራት ደሞዝ ሁኔታዎችም አሉ። ይህን ለማስተካከል ከክልሉ ከገንዘብ ቢሮና ከሚመለከታቸው አካላት ጋር ከክልሉ መንግስት ከገንዘብ ቢሮና የሚመለከታቸው
በየደረጃው የሚገኙ የክልል ፍርድ ቤቶች በፈታኝ ሁኔታ ውስጥ ሆነው አንዳንዴም ከፍተኛ ዋጋ በመክፈል በብዙ ውጣ ውረድና አልፎ ወደ ፍርድ ቤቶች ለሚመጡ ባለጉዳዮች አገልግሎት በመስጠት የዜጎችን ፍትህ የማግኘት መብት ሲያረጋግጡ
እናምናለን። በየደረጃው የሚገኙ የክልል ፍርድ ቤቶች በፈታኝ ሁኔታ ውስጥ አልፎ አንዳንዴም ከፍተኛ ዋጋ በመክፈል አልፎ ወደ ፍርድ ቤቶች ለሚመጡ ባለጉዳዮች አገልግሎት በመስጠት የዜጎችን ፍትህ
የሰው ኃይል ከማሟላት አንጻር ለጠቅላይ ፍርድ ቤት በተለይም ለደብረ ማርቆስ ቋሚ ምድብ ችሎት፣ ለከፍተኛ ፍርድ ቤቶች እና ለወረዳ ፍርድ ቤቶች በጠቅላላው 230 የሚሆኑ ዳኞች በዳኞች አስተዳደር ጉባኤ ተወስኖ ለሹመት ለተከበረው ምክር ቤት እንዲቀርብ ተደርጓል። በአጀንዳነትም ተይዟል። ለከፍተኛ ፍርድ ቤት ከቀረቡ ዳኞች መካከል እንዲሁም ለወረዳ ፍርድ ቤት ከቀረቡ ሶስት ዳኞች በአጠቃላይ ስድስት ዳኞች ስራ ከለቀቁ በኋላ ወደ ፍርድ ቤት ለመመለስ ካመለከቱ ከዘጠኝ ዳኞች መካከል የዳኞች አስተዳደር ጉባኤ ተገቢውን ማጣራት አድርጎ ከፍርድ ቤቱ የለቀቁበትን ምክንያት፣ ከለቀቁ በኋላ የቆዩበትን ሁኔታ ከስነ ምግባርም ከሌሎች አንጻር በአግባቡ ከታየ በኋላ ከዘጠኙ ስድስቱን ተቀባይነት አግኝተዋል። ሌሎች ሁለቱ ከዚህ በፊት በስነ ምግባር የተሰናበቱ፣ በተለይ አንደኛው ደግሞ ስም ቀይሮ ጭምር ያመለከተ ሆኖ ስለተገኘ ውድቅ ተደርጓል ማለት ነው። ይህም ሆኖ የሰው ኃይል ለማሟላት የምናደርገው ጥረት እንደተጠበቀ ሆኖ ወደ 89 የሚሆኑ ዳኞች በዚህ 6 ወር ብቻ ከስራ ለቀዋል። በዋናነት ለመልቀቃቸው እንደ ምክንያት የሚነሱ ጉዳዮች አሉ። አንደኛው በተቋማችን ያለው ክፍያ ጥቅማ ጥቅምና ውጭ ያለው ገበያ ደግሞ ያለው ተመጣጣኝ አለመሆን ነው። በሌላ በኩል ወረዳ አካባቢ ከጸጥታም ጋር የተያያዙ፣ ከደህንነት ስጋት ጋር የተያያዙ አልፎ አልፎ የሚታዩ ጉዳዮች እንዳሉ ባደረግነው አሰስበት ለመረዳት ችለናል። የዳኝነት አገልግሎትን ተደራሽነት ለማረጋገጥ ሲባል በዚህ በጀት ዓመት አዲስ ለተቋቋመው የጠቅላይ ፍርድ ቤት ደብረ ማርቆስ ቋሚ ምድብ ችሎት በጊዜያዊነት ዳኞችንና የአስተዳደር ሰራተኞችን በጊዜያዊ ዝውውር ለማሟላት ችለናል። ከአሜሪካ መንግስት የውጭ ጉዳይ ቢሮ ጋር ባደረግነው ግንኙነት ሶስት የጠቅላይ ፍርድ ቤት ዳኞች የአሜሪካ ፍርድ ቤቶች እንዲጎበኙና ለክልላችን ተመክሮ እንዲያመጡ እድል ተሰጥቶ ዳኞቹ የመግቢያ ቪዛ ተሰጥቷቸው የጉብኝት ፕሮግራም እየተጠባበቁ የሚገኙበት ነው። ለቀጣይ 3 ዓመታት digitalization ስራውን ለማጠናቀቅ ወደ 3 ቢሊዮን ብር የሚጠጋ በጀት እንደሚጠይቅ ጭምር ተለይቶ ቀርቧል። ይህን መነሻ በማድረግም ከባህር ዳር ዩኒቨርሲቲና ከክልሉ ሳይንስና ቴክኖሎጂ ኮሚሽን ጋር የሶስትዮሽ መግባቢያ ስምምነት ተፈራርመን ወደ ስራ ገብተናል። በዚህም መነሻ e-filing እና የዳኞች dashboard የሚባል፣ ይኸውም ተከራካሪዎች ባሉበት ቦታ፣ ባሉበት አካባቢ ወይም center ላይ ሆነው መዝገብ ለመክፈት ክርክር ወደሚደረግበት ፍርድ ቤት ሳይሄዱ digitally የሚመጣበትንና የዳኞች dashboard ደግሞ ሬጅስትራር ከደረሰ በኋላ ወደ ዳኞች የሚከፋፈልበትን፣ የትራንስክሪፕሽን ሶፍትዌር፣ ይሄኛው ደግሞ የቃል ክርክሮችን ወዲያውኑ ወደ ጽሁፍ የሚቀይር፣ እንደዚሁም ተከራካሪዎች ባሉበት አካባቢ ሆነው በርቀት ክርክር የሚያደርጉበት፣ የ video conference ካሜራዎች፣ media processor፣ ማይክሮፎን፣ document management system፣ knowledge management፣ letter management እና የ training management ሶፍትዌሮች፣ ዴስክቶፖች፣ ላፕቶፖች እና ስካነሮችን በድጋፍ ለማግኘት ችለናል። በመጀመሪያው ዙር የጠቅላይ ፍርድ ቤት digitalization ስራ ባህር ዳር ያለውን ዋና መስሪያ ቤትና ምድብ ችሎቶችን፣ ሁሉንም ከፍተኛ ፍርድ ቤቶችና የተወሰኑ ማረሚያ ቤቶችን digitalize ለማድረግ ስራዎች እየተሰሩ ነው ያሉት። ለዚህም የክልሉ መንግስት ግልጽ የሆነ እቅድ ማቅረባችንን፣ በራሳችን ጥረት ደግሞ ያገኘነውን ሀብት መነሻ በማድረግ ወደ 300 ሚሊዮን ብር በጀት መድቦልናል። በዚህም መሰረት የ smart ችሎቶችን ለማስጀመር ለ audio visual ስራ የ CCTV ካሜራና networking ስራን ለመስራት ከኢትዮ ቴሌኮም ጋራ ወደ 219 ሚሊዮን ብር የሚገመት ውል ተፈርሞ ወደ ተጨባጭ ስራ ገብቷል። ይሄ በ3 ወር ውስጥ ተጠናቆ ወደ አገልግሎት የሚበቃ ነው ማለት ነው። የመደበኛና ድንገተኛ ፍርድ ምርመራ ውጤትና የሚቀርቡ አቤቱታዎችን መሰረት በማድረግ 64 ዳኞችና የጉባኤ ተሿሚዎች ላይ የዲስፕሊን ክስ ቀርቦ 35 በሚሆኑት ላይ የተለያዩ ውሳኔዎች ተሰጥተዋል። በዚህም መሰረት 26ቱ ተቀጥተዋል፣ ዘጠኙ በነፃ ተሰናብተዋል። ከዛ ባሻገር በሁለት የጠቅላይ ፍርድ ቤት ዳኞች ከባድ የዲስፕሊን ጥፋት ውስጥ ገብተው በመገኘታቸው ክስ ቀርቦባቸውና ከስራ ታግደው ጉዳያቸውን በዳኞች አስተዳደር ጉባኤ እየታየ ይገኛል። በቀጣይ ተጠያቂነትን ለማረጋገጥ ይረዳ ዘንድ ጠቅላይ ፍርድ ቤቱ የአቅምና የስነ ምግባር ችግር ላይ ትኩረት ሰጥቶ የሚሰራ ሲሆን፣ በዚህም የአቅም ውስንነት ላይ የሚነሱ ችግሮችን ለመቅረፍ ተከታታይ ስልጠናዎች የሚሰጡ ይሆናል። በስነ ምግባር በኩል የሚነሱ ችግሮችን ለመፍታት ተቋሙ የተለያዩ ጥቆማዎችን በመቀበል አጣሪ ኮሚቴ አዋቅሮ እየሰራ ሲሆን፣ በቋሚነት መፍትሄ መስጠት የሚያስችል የሙስናና ብልሹ አሰራር መከላከያና መቆጣጠሪያ ስትራቴጂም በማዘጋጀት ላይ እንገኛለን። የስነ ምግባር ደንብ አሁን ያለው በበቂ ሁኔታ ተጠያቂነትን ለማረጋገጥ አስቻይ ስላልሆነ እሱን የማሻሻል ስራ እየተጠናቀቀ ነው የሚገኘው። በተጨማሪም የፍርድ ምርመራ ባለሙያዎች አሁን ካሉበት የአቅማቸውን የስነ ምግባራቸውን በተለየ ትኩረት አይቶ የፍርድ ውሳኔዎች ምርመራ ላይ ልዩ ትኩረት አድርገን የምንሰራ ይሆናል። በዋናነት ግን ከምክር ቤት አባላት እንደዚሁም ከማህበረሰቡ ጋር በመሆን ሁኔታዎች በፈቀዱ መጠን እስከታች ድረስ በመውረድ በዳኝነት አሰጣጡ ላይ የሚታዩ የስነ ምግባር እና የብልሹ አሰራሮችን ለመፍታት ከምንጊዜውም በላይ ዝግጅቶች ተደርገዋል። በየደረጃው የሚገኙ ፍርድ ቤቶች አሰራር ግልጽ ማድረግና ስራቸውን ማስተዋወቅም እንደዚሁ ወሳኝ ጉዳይ ነው። ጠቅላይ ፍርድ ቤቱ የጀመረውን ስር ነቀል የሆነ ለውጥ ቀጣይነት ማረጋገጥ ያስፈልጋል። ለዚህም አደረጃጀቶችን፣ የሕግ ማዕቀፎቹንና አሰራር ስርዓቶችን መዘርጋት ስለሚያስፈልግ ይህን ታሳቢ በማድረግ የአማራ ክልል ፍርድ ቤቶች ማጠናከሪያ ረቂቅ አዋጅን አዘጋጅተናል።